ሰናይ ክፍል የተቋቋመበት ዓላማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ባወጣው ቤተክርስቲያኒቱን አንድነትና አስተዳደር ለማጠናከር ቃለ ዓዋዲ ምዕራፍ 4 ቁጥር አንቀጽ 23 ከቁጥር 1 እስከ 23 ባለው በተደነገገው መሰረት የበጎ አድራጎት ስራዎችን ለማስፋፋትና ለማጠናከር የተቋቋመ የስራ ክፍል ነው። በሰው ሰራሽ እና በተፈጥሮ አደጋ የተለያየ ችግር በተለያየ ቦታ በሰዎች ላይ ስለሚደርስ ይህንን ችግር ለመቅረፍ ማህበራዊና ኢኮኖሚያዊ ድጋፍ ለማድረግ እጅግ አስፈላጊ መሆኑን ቅዱስ ሲኖዶስ አምኖበት እና አጥንቶት ይህን ክፍል አቋቁሟል ማለት ነው። በሰሜን ሸዋ የምግባረ ሰናይ ክፍል የተቋቋመበት ዓመተ ምህረት በ2011 ዓመተ ምህረት ብፁዕ አቡነ ቀለሜንጦስ ወደ ሰሜን ሸዋ ሀገረ ስብከት ከተመደቡ በኋላ ነው። በ2011 ዓመተ ምህረት ከተቋቋመ እስካሁን ድረስ ሰፊ የድጋፍ ስራዎችን ሲሰራ ቆይቷል። እጅግ ብዙ ችግረኞችን ደግፏል፣ ረድቷል፣ አግዟል። በሰሜን ሸዋ ሀገረ ስብከት የበጎ አድራጎት ወይም የምግባረ ሰናይ ክፍል ስር የተከናወኑ በርካታ ድጋፍ ስራዎች አሉ። በአብነት ትምህርት ቤት፣ በደቀ መዛሙርት ስንቅ፣ አሳዳጊ ባጡ ሕፃናትና ሴቶች፣ ጧሪ ቀባሪ በሌላቸው አረጋውያን፣ በማዕከል ደረጃ ያሉ በአቅመ ደካማ ችግረኞች፣ ወቅታዊ ችግር ምክንያት ለተፈናቀሉ ወገኖች፣ ለተዘጉ የገጠር አብያተ ክርስቲያናትና በገዳማት እንደዚሁ ችግር ለደረሰባቸው ወይም በቂ የአልባሳትና የምግብ እጥረት ላለባቸው ሰፊ ድጋፍ ተደርጎላቸዋል። በአብነት ትምህርት ቤት የተደረገው ድጋፍ ሀገረ ስብከታችን 740 የአብነት መምህራን ደመወዝ ይከፍላል። ከነዚህ ከ740 ውጭ ደግሞ ቤተክርስቲያናችን ከ2250 በላይ ስለሆነ በእያንዳንዷ ቤተክርስቲያን አንድ የአብነት መምህር ቢቀመጥ ይመረጣል አገልጋዮችን ለመተካት። ስለዚህ ያ ስላልተቻለ 740 በበጀት ዓመቱ ደመወዝ የከፈላቸው አሉ። ከነዚህ ውጪ 71 መምህራን በማህበረ ቅዱሳን 33፣ በበጎ አድራጊ ግለሰቦች 38 መምህራን ከ2 ሚሊዮን በላይ የፈጀ ድጋፍ ተደርጎላቸው ተጨማሪ በትሩፋት የሚያስተምሩትን ሀገረ ስብከቱ ከሚከፍላቸው መምህራን ውጪ 71 መምህራን በዚህ ዓመት የበጀት ድጋፍ አግኝተው ሳይቸገሩና ችግር ሳይገጥማቸው ለሚያስተምሩ ለድካማቸው ዋጋ ተከፍሏል ማለት ነው። በደቀ መዛሙርት ስንቅ ስናይ የደብረ ብርሃን ማህበረሰብ የደብረ ብርሃን ዙሪያ አካባቢ ሰዎች በጣም ለደቀ መዛሙርት ትልቅ የስንቅ ድጋፍ አድርገዋል። በአብነት ትምህርት ቤታችን ትልቁ ያለው ደብረ ብርሃን አንሳስ ማርያም 7 የአብነት ትምህርት ቤት ማዕከል አለ። በ7 የአብነት ትምህርት ቤት ማዕከል ውስጥ ደግሞ ከ2000 በላይ ደቀ መዛሙርት አሉ። ለእነዚህ ደቀ መዛሙርት የስንቅ ድጋፍ የሚያገኙት በደብረ ብርሃን ከተማ ታላላቅ ሆቴሎች፣ ሬስቶራንቶች፣ ደረጃቸውን የጠበቁ ምግብ ቤቶች እነዚህ ካላቸው የምግብ ግብአት ላይ በማውጣት ተማሪዎቹን ያለምንም ችግር እንዲማሩ የስንቅ ድጋፍ አድርገውላቸዋል። በአብነት ትምህርት ቤት አንሳስ ማርያም ላይ አይናማው የእውቀት መዝገብ የሆኑት አባ ናሁሰናይ ኃይለ ኢየሱስ በ2,600,000 ብር ብቻቸውን በጎ ሰዎችን አስተባብረው አንድ የአብነት ትምህርት ቤት ሰርተዋል። በዚህም ብፁዕ አባታችን አቡነ ቀለሜንጦስ በቦታው ሄደው የተሰራውን ትምህርት ቤት ጎብኝተው ተማሪዎችን በርቱ፣ አይዟችሁ፣ ጠንክሩ የሚል አባታዊ የማጽናኛ ቃል ሰጥተው ዓመቱን በበጎ ድጋፍ እንዲያሳልፉ ተደርጓል። በአብነት ትምህርት ቤት በሌሎቹም በርካታ ድጋፍ ከሀገረ ስብከት እስከ ወረዳ በተለያዩ ወረዳዎች የአብነት ትምህርት ቤቶች አሉ። እንደ ምሳሌ ብንጠቅስ በቀወት ወረዳ በከተማ ውስጥ እና በገጠሩ ሰፋ ያለ የአብነት ትምህርት ቤቶች አሉ። እነዚህን የቀወት ወረዳ ቤተ ክህነትና የሸዋሮቢት ወረዳ ቤተ ክህነት በጋራ በማስተባበር ሰፊ የስንቅ ድጋፍ፣ የአልባሳት ድጋፍ፣ የመማሪያ ድጋፍ ከማድረጋቸው በተጨማሪ ለ300 ደቀ መዛሙርት የጋራ የማዕድ ማጋራት አከናውነው የሀገረ ስብከቱንም ስራ አስኪያጅ የሀገረ ስብከቱን ልዑካን በመጥራት በመጋበዝ ብቁ ሆነው ለሚያስተምሩና በትምህርት ለሚተጉ ተማሪዎችም በማስተማር ለሚተጉ መምህራንም ሽልማትና በርትተው ጠንክረው ቤተክርስቲያኒቱን እንዲያገለግሉ ለመምህራኑ ተተኪ ደቀ መዛሙርትን በይበልጥ እንዲያተርፉ ምስጋና የተከለበት ጉብኝትና ሰፊ ድጋፍ ተደርጓል ማለት እንችላለን። አሳዳጊ ያጡ ሕፃናት፣ ጧሪ ቀባሪ የሌላቸው አረጋውያንም እንደዚሁ ከደብረ ብርሃን ጀምሮ በወረዳም በአጥቢያም ያሉ በርካታ አሳዳጊ ያጡ ሕፃናት አሉ። እነዚያንም ሀገረ ስብከታችን የተለያዩ ሰዎችን በማስተባበርና ድጋፍ ሰጪዎችን በመጠየቅ ለችግራቸው የሚሆን የአልባሳት፣ የምግብ፣ የመጠለያ ድጋፍ በማድረግ አግዟል። በአቡነ ኤፍሬም ትምህርት ቤት ብፁዕ አባታችን አቡነ ቀለሚንጦስ በሰጡት አባታዊ መመሪያ መሰረት እና ወላጅ ያጡ ሕፃናት ይማራሉ። 25ቱ ሕፃናት ነፃ የትምህርት ዕድል በመስጠት ከፍተኛ ድጋፍ ተደርጓል። ዳሽን ባንክ ለዚሁ ለአቡነ ኤፍሬም ትምህርት ቤት የ60 ሺህ ብር የትምህርት ቁሳቁስ ገዝቶ ድጋፍ አድርጓል። ለዚሁ ለአቡነ ኤፍሬም ትምህርት ቤት አድኖ የተቀናጀ የገጠር ልማት ድርጅት በዓመቱ መጀመሪያ ላይ የደብተር፣ የዩኒፎርም፣ የተለያዩ የትምህርት ቁሳቁሶችን በመግዛት የአቡነ ኤፍሬም ትምህርት ቤት ተማሪዎችን በማገዝ ዓመቱን በድጋፍ ተጀምሯል ማለት ይቻላል። በሀበሻ አረጋውያን ደብረ ብርሃን ማለት ነው። ሀበሻ አረጋውያን ደብረ ብርሃን 07 ቀበሌ የሚገኝ ማዕከል ነው። በዚህ ሀበሻ አረጋውያን ማዕከል ውስጥ 250 በማዕከሉ ውስጥ 150 በተመላላሽ 100 ቤት ለቤት ድጋፍ ይደረጋል። 500 ማለት ነው። በዚህ ሀበሻ አረጋውያን ማዕከል ውስጥ የሚጦሩት ወገኖች በዚህንን የሀበሻ አረጋውያን ማዕከልን ብፁዕ አቡነ ቀለሚንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ 150 ሺህ ብር የሚያወጣ የምግብ ቁሳቁስ ይዘው በገና በዓል፣ በፋሲካ በዓል፣ በሁለቱም በዓላት በቦታው ተገኝተው ሕሙማኑን በማጽናናት በርቱ፣ ጠንክሩ፣ አይዟችሁ፣ ሀገረ ስብከታችን ይደግፋችኋል አለን፣ በጸሎትም በተለያየ ድጋፍም አንለያችሁም የሚል አባታዊ መልእክት በመስጠት ሰፊ ድጋፍ ተደርጓል። ከዛ በተጨማሪ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶችን በሀገረ ስብከቱ በኩል በሚጻፍላቸው ደብዳቤ በማስተባበር ከ3 ሚሊዮን ብር በላይ የሆነ ድጋፍ ለሀበሻ አረጋውያን ማዕከል እንዲደረግላቸው ድጋፍ እንዲያገኙ ተደርጓል። ለዚህ ሀበሻ አረጋውያን ማዕከል የተለያዩ የህብረተሰብ ክፍሎች፣ ወጣቶች በተለያየ ማህበራዊ ሚዲያዎችን በመጠቀም የተለያዩ ድጋፎችን በማሰባሰብ ሀበሻ አረጋውያን ማዕከል ውስጥ ያሉ ወገኖቻችን በልብስም በምግብም በጤናም እንዳይቸገሩ ሰፊ ድጋፍ ተደርጓል። ለዚሁ ሀበሻ አረጋውያን ኃይሌ ማናስ ትምህርት ቤት 300 ብርድ ልብስ፣ 300 አንሶላ አግዟል። ዳሽን ቢራ አክሲዮን ማህበርም እንደዚሁ በተለያየ ጊዜ የምግብ ድጋፍ ያደርጋል። ሌሎችም እንደዚሁ ያልጠቀስናቸው በርካታ ድጋፎችን ወደ ማዕከሉ በማምጣት የሙታን 40 መታሰቢያ፣ ክርስትና፣ የተለያዩ ሰው የሚደግስባቸውን አስቦም ይሁን በክርስትናም በጽዋም ያዘጋጀውን ወደ ሀበሻ አረጋውያን ማዕከል በመውሰድ እነዚህ በማዕከል ውስጥ ያሉትን አረጋውያን ምግብ በማቅረብ፣ ልብስ በማጠብ፣ ገላ በማጠብ በሚገባ ድጋፍ ተደርገዋል። ይህም የሀገረ ስብከቱ የምግባረ ሰናይ ክፍል አስተባባሪነት የሚከናወን ነው። ሌላ ሀበሻ አረጋውያን ሁለተኛው አጣጌ ሀበሻ አረጋውያን የሚባል አለ። የዚሁ ቅርንጫፍ ነበር። አሁን ራሱን ችሎ በራሱ ይተዳደራል። ልማትና ተራድኦ ኮሚሽን ደብረ ብርሃን ማስተባበሪያ ጽሕፈት ቤት ደብዳቤ በመጻፍ ከ170 ሺህ ብር በላይ ድጋፍ ተደርጎላቸዋል። የጻድቃኔ ማርያም አንድነት ገዳም 10 ኩንታል የምግብ እህል በመስጠት ድጋፍ አድርጎላቸዋል። በተለያዩ ተቋማት ድጋፍ እንዲያገኙ ሀገረ ስብከቱ የድጋፍ ደብዳቤዎችን በመጻፍ ለችግረኞቹ የሚሆን የአልባሳት፣ የምግብ፣ የሞራል ድጋፍ እንዲያገኙ ያላሰለሰ ጥረት ተደርጓል። ለተፈናቃይ የተደረገ ዘርፈ ብዙ ድጋፍ አለ። የደብረ ብርሃን እና የሰሜን ሸዋ አካባቢ ማህበረሰብ ተፈናቃዮችን ከ2013 ዓ.ም ጀምሮ በተለያየ ጊዜ የተለያየ ድጋፍ በማድረግ ያልሰለቸ ያልደከመ፣ አሁንም ደከመኝ ሰለቸኝ ሳይል በተለያየ በአልባሳትም በምግብም መጠለያ በመስጠትም ድጋፍ አድርጓል። በአሜሪካን ሀገር የዳላስ ቅዱስ ሚካኤል ጽዋ ማህበር የሚጠጡ 3 ሚሊዮን 500 ሺህ ብር በመላክ ባቄሎ ላሉት ተፈናቃዮች በመጠለያቸው ዘርፈ ብዙ ድጋፍ እንዲያገኙ አድርገዋል። በዳሽን በወይንሸት ካምፕ ላሉት እንደዚሁ የከተማችን የጽዋ ማህበራት፣ የጉዞ ማህበራት፣ ማህበረ ቅዱሳን ለነዚህ ተፈናቃዮች ሰፊ ድጋፍ አድርገዋል። የምግብ፣ የአልባሳት፣ ሌሎችንም አስፈላጊ የሆኑትን ተማሪዎቻቸውን 60 የተፈናቃይ ተማሪዎች አሉ። እነሱን ወደ አብነት ትምህርት ቤት በማስገባት ማህበረ ቅዱሳን የሰሜን ሸዋ ማዕከል ሙሉ ወጫቸውን፣ መጠለያቸውን፣ ልብሳቸውን፣ ምግባቸውን በመቻል 60 የተፈናቃይ ልጆችን ለብቻቸው ከአብነት ተማሪዎቹ ጎን ለጎን በማስተማር ድጋፍ ያደርጋል። ሌሎችም ቦታ ያሉት በወረዳ በዞናችን ቀያ አሉ፣ ነዋሪ አሉ፣ ምንጃር አሉ። በሁሉም ቦታ ድጋፍ እንዲያገኙ በየወረዳ ቤተ ክህነቱና በአብያተ ክርስቲያናቱ በኩል መልእክት እየተላለፈ ሁሉም ባለው አቅም ድጋፍ እንዲያደርግላቸው ሰፊ የቅስቀሳና የማስተባበር ስራ ተሰርቷል። አድኖ የተቀናጀ የገጠር ልማት ድርጅት በአቡነ ኤፍሬም ትምህርት ቤት ለ30 የትምህርት ቤት ድጋፍ ለሚያንሳቸው ልጆች ወይንም 30 ተማሪዎች የትምህርት ቁሳቁስ በመስጠት ደግፎናል፣ አግዞናል። የሰሜን ሸዋ አደጋ መከላከል ተጠሪ ጽሕፈት ቤት ለአረጋውያን ለአጣጌ ላሉት አረጋውያንም ደብረ ብርሃን ላሉት አረጋውያንም ከ2 ሚሊየን ብር በላይ የምግብ ድጋፍ አድርጓል። የሩዝ፣ የመኮረኒ፣ የስንዴ እንደዚሁም ዘይትና የንጽህና መጠበቂያ እቃዎችን በመስጠት ደግፏል። ስለዚህ የሰሜን ሸዋ አደጋ መከላከል ከአረጋውያንና ከማህበራዊ ድጋፍ አልፎ ለአብነት ትምህርት ቤቶችም በተለያየ ጊዜ ድጋፍ የሚያደርግልን ተቋም ነው። ተቋሙ እግዚአብሔር ይስጥልን እናመሰግናለን ብለን የምስጋና ደብዳቤ ሰጥተናል። 5 ዓመት የስልታዊ እቅድ አፈጻጸም ከሌሎች ሀገረ ስብከቶች በተለየ ሁኔታ የሰሜን ሸዋ ሀገረ ስብከት በስልታዊ እቅድ አፈጻጸም ስራውን ያከናውናል። የስልታዊ እቅድ አፈጻጸም እንደ ምግባረ ሰናይ ከሀገረ ስብከት ጀምሮ ታች አጥቢያ ድረስ በየደረጃው ያሉ የቤተ ክርስቲያን የስራ ክፍሎች ሁሉም ያቅዳሉ፣ ያከናውናሉ። ያከናወኑትን የስራ ፍሬ ደግሞ ወቅቱን ጠብቀው በየሩብ ዓመቱ በየሶስት ወሩ ማለት ነው፣ በየሩብ ዓመቱ ምንም የተሰራ ስራ ሳይዛነፍ ሳይዘገይ ወቅቱን ጠብቆ ለሀገረ ስብከታችን የተቀናጀና የተደራጀ ሪፖርት በማቅረብ ዓመቱን ውጤት ተኮር ስራ የታየበት ዓመት ነው ማለት ይቻላል። የገጠሙ ተግዳሮቶች በምድር ላይ ብዙ ተግዳሮቶች አሉ፣ ብዙ ፈተናዎች አሉ። እነዚህ በምድር ላይ እስካለን ድረስ ተግዳሮትና ፈተና በሰው ሕይወት እንቅስቃሴ ውስጥ የማይቀር ስለሆነ የሰሜን ሸዋ ሀገረ ስብከትንም ይኸው ተግዳሮት ይፈታተነዋል። የገጠሙ ተግዳሮቶች በተለያየ ወረዳ ተንቀሳቅሰን የበጎ አድራጎት ስራውን ድጋፍ የማስተባበሩን ስራ ለመስራት የመንገድ መዘጋት እና ተመሳሳይ ችግሮች ቢገጥሙም እነዚህን የመንገድ መዘጋትና ተመሳሳይ ችግሮች በጥበብና በማስተዋል በማለፍ የታቀደው ስራ ሳይቀርና ሳይጓደል ሁሉም በጥበብ የተዘጉበትን መንገዶች ሲከፈት ጊዜ በማመቻቸት ሁኔታዎችን በማሳለጥ ከታቀደው ስራ ሳይጎድል ስራዎችን ለመስራት ተችሏል። በጥበብ አልፈናል። ተግዳሮቱ አላገደንም፣ አላሸነፈንም፣ ስራችንን አላደናቀፈንም ማለት ነው። በሰሜን ሸዋ ሀገረ ስብከት የምግባረ ሰናይ ክፍል የተያዙ በርካታ ስራዎች አሉ። በበጎ አድራጎት ስራ ተደራሽ ለማድረግ ሰፊ እቅድ አለ። በአብነት ትምህርት ቤት መምህራን ደመወዝ፣ በደቀ መዛሙርት የስንቅ ድጋፍ፣ አሳዳጊ ላጡ ሕፃናት፣ ጧሪ ቀባሪ በሌላቸው አረጋውያን በማዕከል ያሉና ቤት ለቤት ባሉ የአቅመ ደካማ ወገኖችን መደገፍ፣ በወቅታዊ ችግር ከተለያየ ቦታ ተፈናቅለው ወደ ሰሜን ሸዋ ሀገረ ስብከት የመጡ ሰዎችን በጎ አድራጊ ግለሰቦችን በማፈላለግ መደገፍ፣ ለተዘጉ የገጠር ቤተክርስቲያናት ድጋፍ ማድረግ፣ የገቢ እጥረት ላለባቸው ገዳማት ድጋፍ ማድረግ፣ እነዚህን ስራዎች እነዚህንና ሌሎችንም ስራዎች ለመስራት ሰፊ እቅድ አቅዷል። ከነዚህ ከጠቀስኳቸው ውስጥ ሀገረ ስብከታችን ከሀገረ ስብከት ውጭም ዘርፈ ብዙ ስራዎችን ይሰራል። ለምሳሌ ደብረ ብርሃን ላይ መቀመጫውን ያደረገ የግሸን ደብረ ጽዮን ቅድስት ማርያም የጽዋ ማህበር የሚባል የጉዞ ማህበርም የጽዋ ማህበርም የሚባል አለ። በየዓመቱ ለግሸን ደብረ ጽዮን ቅድስት ማርያም መነኮሳትና የአብነት ትምህርት ቤት ድጋፍ ያደርጋል። የዘንድሮው ደግሞ በጣም የተለየ ከመቼውም በላይ የበለጠ 500 ኩንታል ስንዴ እና ሳሙና፣ የንጽህና መጠበቂያ ሳሙናዎች፣ ጨው፣ ስኳር፣ ክብሪት ሳይቀር እነዚህን ከደብረ ብርሃን አካባቢና ከሸዋሮቢት ከሸዋ የተሰበሰበ በአጠቃላይ ከሸዋ ማህበረሰብ በማሰባሰብ ሰፊ ድጋፍ እያደረገ ይገኛል። ይሄ ደብረ ብርሃን ላይ ያሉ የጽዋ ማህበርና የጉዞ ማህበራት በሰሜን ሸዋ ብቻ ያሉትን እንደግፍ ሳይሉ ሀገረ ስብከቱን አልፈው ለሌሎች ጎረቤት ሀገረ ስብከቶች እንደ ግሸን፣ ወልዲያ፣ ሰቆጣ በዛ አካባቢ ላሉ ጧፍ ዕጣን ለሚቸግራቸው ሰፊ ድጋፍ ያደርጋሉ። ሌላው በአፋር ሀገረ ስብከት ጋር የሚገናኝ ጋቸኒ ቅዱስ ሚካኤል የሚባል አለ። በዚህ ባንኮበር መስመር ላይ የሚገኝ ነው። ለጋቸኒ ቅዱስ ሚካኤል ቤተክርስቲያን ህንፃ ማሰሪያ የደብረ ብርሃን ወጣቶች፣ የጽዋ ማህበራት፣ የጉዞ ማህበራት፣ በተለያዩ የማህበረሰብ ክፍሎች ህዝባዊ ጉዳይ ላይ የሚገኙትን ሁሉ በማስተባበር ለጋቸኒ ቅዱስ ሚካኤል 7 ሚሊዮን ብር በላይ የፈጀ ዘመናዊ ቤተክርስቲያን በማሰራት ላይ እንገኛለን። ይህንን ዘመናዊ ቤተክርስቲያን አሰርተን ለአፋር ሀገረ ስብከት በሚቀጥለው ዓመተ ምህረት ለማስረከብ ሀገረ ስብከታችን በእቅድ ላይ ይገኛል። የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንቶስ በሀበሻ አረጋውያን ሄደው ከመጎብኘት ከማየት በተጨማሪ የሀገረ ስብከቱን ሰራተኞች በቢሮ ደረጃ ሰብስበው ሰውን ማግኘት የምንችለው፣ ሰውን መርዳት የምንችለው ሰው ስለሆንን ነው። ስለዚህ በማዕከል ደረጃ ያሉ አረጋውያን እናቶች፣ አባቶች ሊደገፉ ሊታገዙ ይገባል በማለት ሰራተኛውን ከደመወዛቸው ድጋፍ እንዲያደርጉ በማነሳሳትና በመቀስቀስ ለዚህ ለአረጋውያን ድጋፍ ያደርጋል። ይህም የብፁዕ አባታችን በጎ ሀሳብ ስለሆነ ብፁዕ አባታችን የሀገረ ስብከቱ ሰራተኞች በአቡነ ኤፍሬም ትምህርት ቤት ያለውን ድጋፍ ለማድረግ በአረጋውያንም በሌሎችም ዘርፈ ብዙ ድጋፎች የምግባረ ሰናዩን ስራ ለማከናወንና ለማሳለጥ የብፁዕ አባታችን በጎ መመሪያ ሰጭነት፣ የሀገረ ስብከቱ ሰራተኞች ተባባሪነት፣ ሌሎችም ሰራተኞች ድጋፍ ሰጪ ሆነው ውጤታማና ውጤት ተኮር ስራ ለማሳካት የተቻለው በዚህ ጉዳይ ስለሆነ ረጅም እድሜ ከሙሉ ጤና ጋር እንዲሰጥልን ሌሎችንም ሰራተኞች እንደዚሁ የተሻለ ጤናና ሰላም እንዲያከናውንልን በምግባረ ሰናይ ክፍላችን ስም እናመሰግናለን። ዘርፈ ብዙ በሆነው የበጎ አድራጎት ስራ ለተሳተፉ መንግስታዊና መንግስታዊ ያልሆኑ የበጎ አድራጎት ድርጅቶች፣ የገቢ አቅማቸው ከፍ ያለ ገዳማት እንደ ጻድቃኔ፣ እንደ ሸንኮራ፣ ሌሎቹን አቅማቸው ያነሰውን በመርዳት የሚያግዙ ማለት ነው። በሀገር ውስጥም በውጭ ሀገርም ያሉ ቅን ልቡና፣ ትሁት ሰብዕና፣ በጎ ሕሊና ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉንም በሀገረ ስብከታችን እና በተረዱት በተደገፉት ወገኖቻችን ስም ከፍ ያለ ምስጋና እናቀርባለን። ሰፋ ያለ ድጋፍ ነው የተደረገው። ያልጠቀስኩት ያልዘረዘርኩት ሰፊ የድጋፍ ስራ ስለሆነ በሀገር ውስጥም በውጭ ሀገርም መንግስታዊ የሆኑም መንግስታዊ ያልሆኑም ድርጅቶች እንደዚሁም የጽዋ ማህበራት፣ የጉዞ ማህበራት፣ ማህበረ ቅዱሳን ሰፊ የድጋፍ ስራ ከሀገረ ስብከቱ ጋር በመቀናጀትና ሀገረ ስብከቱን ምን እንስራ ምን እናድርግ በማለት የደገፉን ያገዙን ሰፊ ህብረተሰብ ክፍሎች ስለሆኑ ሰፊው የህብረተሰብ ክፍል የኦርቶዶክስ አማኝ የሆናችሁ ከኦርቶዶክስ አማኞችም የመንግስት ተቋማት ውስጥ እየሰሩ የተለያየ ድጋፍ ያገዙን ያደረጉልን የሰጡን ከፍ ያለ ምስጋናችንን በሀገረ ስብከታችን ስም እናቀርባለን። መቼም በምድር ላይ እስካለን ድረስ ፈተናና ችግር አይቆምምና ቅን ልቡና ትሑት ስብዕና ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሀገር ውስጥም በውጭ ሀገርም ያላችሁ በኢትዮጵያ ቤተክርስቲያን ውስጥ ለሚፈጠሩት ተፈጥሯዊም ሆነ ሰው ሰራሽ ችግሮች ነገም ተነገወዲያም ስለሚኖሩ ከአሁን በፊት ያለው በጎ አድራጎታችሁ፣ ቅን ልቡናችሁ፣ ትሑት ስብዕናችሁ አዳብራችሁ አጠናክራችሁ በሚቀጥሉት ዓመታትም ዘመነ ማቴዎስን በሰላም ፈጽመን አንድም ወርና አንድም ቀን ሳይቀነስብን ዘመነ ማርቆስን በሰላም ከተሻገርን በኋላ በአዲሱ ዓመት በአዲስ ምስጋና እግዚአብሔርን እያመሰገንን ያለውን በጎነታችንን በተሻለ ጨምረንበት አክለንበት ከአሁን በፊት ያደረግናቸው ትናንሽ ጥቃቅን በጎ አድራጎቶች ወደፊት በሰፊው አድገው ለመስጠትና ለመለገስ እንድትችሉ ልዑል እግዚአብሔር ከሁላችን ጋር ይሁን።